ከተለያዩ ከፍተኛ የትምህርት ተቋማት የተመረጡ የኦሮሚያ ክልል የአጀንዳ ልየታ የምክክር መድረክ 48 አመቻቾች ስልጠና በአዳማ ከተማ እየተሰጠ ይገኛል።
ክልላዊ የአጀንዳ ልየታ ምክክር መድረክ የፊታችን ታህሳስ 7 በኦሮሚያ ክልል አዳማ ከተማ እንደሚካሄድም ተገልጿል። መግለጫውን የተከታተለው መራኦል ከድር በቀጥታ መስመራችን ላይ ከአዳማ አግኝተነዋል። መራኦል እንደምናመሸ፣ በመድረኩ የተነሱ ሀሳቦችን አድርሰን።
አመሰግናለሁ ትዕግስትና ላይኩን። እንዴት አምሽታችኋል ተመልካቾቻችን? ሁላችንም እንደምንረዳው በኢትዮጵያ በየዘመናቱ ሲንከባለሉ መጥተው ዛሬም ድረስ የግጭት፣ ያለመግባባት፣ አለፍ ሲል ደግሞ የጦርነት ምክንያት የሆኑ ጉዳዮችን ከመሰረቱ በመፍታት በኢትዮጵያ ሀገራዊ መግባባት በተለይም ደግሞ ከጦርነት ነጻ የሆነች ኢትዮጵያን፣ ሰላማዊ የሰፈነ ኢትዮጵያን ለመፍጠር እንዲሁም ደግሞ በውይይት የሚያምን ጠንካራ የዲሞክራሲ ባህልና ሀገረ መንግስትን ለመገንባት በማለም የተለያዩ ስራዎች ሲከናወኑ ቆይተዋል ማለት ነው። ከእነዚህ ስራዎች መካከል ደግሞ አንዱ በተለይም ደግሞ በአገር አቀፍ ደረጃ የምክክር መድረኮችን ለማዘጋጀት በሕዝብ ተወካዮች ምክር ቤት ነጻና ገለልተኛ ሆኖ የተቋቋመው የኢትዮጵያ ሀገራዊ ምክክር ኮሚሽንን ማንሳት ይቻላል ማለት ነው። ኮሚሽኑ ደግሞ ከተቋቋመበት ጊዜ ጀምሮ የተቋቋመበትን ዓላማ ለማሳካት የተለያዩ ስራዎችን ሲሰራ ቆይቷል። በተለይም ደግሞ ክልሎች የህብረተሰብ ወኪሎቻቸውን ከመረጡ በኋላ በ10 ክልሎችና 2 የከተማ አስተዳደሮች የአጀንዳ ማሰባሰብ የምክክር መድረኮችን አዘጋጅቷል ማለት ነው። ኮሚሽኑ ደግሞ በቀጣይም በቀሩት 3ቱ ክልሎች ላይ የአጀንዳ ማሰባሰብ የምክክር መድረኮችን ለማዘጋጀት የተለያዩ የቅድመ ዝግጅት ስራዎችን እያከናወነ እንደሚገኝ ይታወቃል ማለት ነው። እንግዲህ ኮሚሽኑ በኦሮሚያ ክልል የአጀንዳ ማሰባሰብ የምክክር መድረክን ከታህሳስ 7 ጀምሮ ያካሂዳል ማለት ነው። ለዚህም እንግዲህ ሰፊ የቅድመ ዝግጅት ስራዎችን ከኦሮሚያ ብሔራዊ ክልላዊ መንግስት፣ ከምስራቅ ሸዋ ዞን አስተዳደርና ከአዳማ ከተማ አስተዳደር ጋር የተለያዩ ስራዎችን ሲያከናውን ቆይቶ ይህንን እንግዲህ በከፊል ካጠናቀቀ በኋላ የተለያዩ የህብረተሰብ ወኪሎች በዚህ የመድረክ ላይ የሚሳተፉ የህብረተሰብ ወኪሎች ወደ ተዘጋጀላቸው ቦታ ቀደም ብለው እንዲመጡ የተለያዩ ጥሪዎችን በተለያዩ መንገዶች እያቀረበ ነው የሚገኘው። አባገዳዎችም አደሲቄዎችም እንዲሁ ጥሪ እያቀረቡ ነው የሚገኙት ማለት ነው። በተለይም ደግሞ የምክክር ኮሚሽኑ አባገዳዎችና አደሲቄዎች ለሀገራዊ የምክክር ኮሚሽኑ ያላቸውን ከፍ ያለ አስተዋጽኦ በመረዳት ወይም ደግሞ ሚና በመረዳት ባለፉት 2 ቀናት ከአባገዳዎችና አደሲቄዎች ጋር ምክክሮችን ሲያደርግ ነበር ማለት ነው። በዚህ ጊዜ እንግዲህ እኛም ተገኝተን አባገዳዎችን፣ አደሲቄዎችን እንዲሁም ደግሞ የኢትዮጵያ የሀገራዊ ምክክር ኮሚሽን ኮሚሽነሮችን ለማነጋገር ሞክረን ነበር። አባገዳዎችና አደሲቄዎች በተለይም ደግሞ በዚሁ ጊዜ ባነጋገርናቸው ወቅት ማለት ነው በተለይም ደግሞ በኦሮሚያ ክልል መንግስትና በኦሮሞ ነጻነት ግንባር ከፍተኛ አመራሮች መካከል እስከ ሰሞኑ የተደረገው የሰላም ስምምነት ለዚህ ለሀገራዊ ምክክር ኮሚሽን የአጀንዳ ማሰባሰብ የምክክር መድረክ እንዲሁም ደግሞ ለሀገራዊ ምክክር ሂደቱም አብነት አድርገው አንስተዋል ማለት ነው። በተለይም ደግሞ የኦሮሞ ሕዝብ አንዱ ሴት ውይይት ነው፣ በውይይት ችግሮችን መፍታት ነውና ከዚህ አንጻር እነዚህ የአካላት ወይም ደግሞ መንግስትና የኦሮሞ ነጻነት ሰራዊት ግንባር የደረሱት የሰላም ስምምነትን አድንቋል። ከዛ ባለፈ ደግሞ በተደጋጋሚ ሲያቀርቡት የነበረውን የሰላም ጥሪም ስለተቀበሉ እንዲሁ አመስግነዋል ማለት ነው። ከዛ ባለፈ ሌሎችም በክልሉ እንዲሁም ደግሞ በተለያዩ የሀገሪቱ አካባቢዎች የትጥቅ ትግልን አማራጭ ያደረጉ ቡድኖች፣ በጫካ ያሉ ቡድኖች የሰላም መንገድን እንዲከተሉ ጥሪ ያቀርበዋል። ከዛ ባለፈ ደግሞ ያላቸውን ጥያቄ እንዲሁም ደግሞ አጀንዳዎቻቸው በዚህ በክልላዊ እንዲሁም ደግሞ በሀገራዊ የምክክር ወቅት እንዲጠቃለልላቸው እንዲካተትላቸው መስራት እንዳለባቸው አንስተዋል ማለት ነው። ከዛ ባለፈ የሀገራዊ ምክክር ኮሚሽኑ በአዳማ ከተማ ለሚደረገው ክልላዊ የአጀንዳ ማሰባሰብ ሂደት የቅድመ ዝግጅት ስራዎችን ሲያከናውን ቆይቷል። የዚሁ የቅድመ ዝግጅት ስራ አካል የሆነውን ስልጠና በዛሬው ዕለት ከክልሉ በኦሮሚያ ክልል ከሚገኙ የከፍተኛ ትምህርት ተቋማት ለተውጣጡ 48 ያህል ሞዴሬተሮች ወይም ደግሞ አመቻቾች ማለት ነው ለዚህ የምክክር መድረክ አመቻች ተደርጎ ለተመረጡ ሞዴሬተሮች ስልጠናዎችን ሰጥቷል ማለት ነው። እንግዲህ ስልጠናውን የሰጠው ኮሚሽኑ በተለይም ደግሞ እነዚህ የሞዴሬተሮች በእውቀት ይህንን የምክክር ኮሚሽን እንዲያሳልጡ፣ ከዛ ባለፈ አጀንዳዎችን እንዲመርጡ፣ ይህ የምክክር ሂደትም ደግሞ ማለትም ይህ መድረክ ከተለያዩ ተጽዕኖች ነፃ እንዲሆን እንዲከላከሉና ከተለያዩ የክልሉ አካባቢዎች የመጡ የህብረተሰብ ወኪሎች ደግሞ እንዲመርጡ፣ ማለትም ደግሞ በኦሮሚያ ክልል 7500 ያህል የህብረተሰብ ወኪሎች ናቸው ያሉት ማለት ነው። ከነዚህ ውስጥ ደግሞ ለትልቁ የሀገራዊ ምክክር ኮሚሽን የሚሄዱት 320 ያህል ናቸው ማለት ነው። እነዚህንም የመምረጥ ኃላፊነት ለነዚህ ሞዴሬተሮች ወይም ደግሞ አመቻቾች የተሰጠ ኃላፊነት ነው ማለት ነው። እነዚህንም ከነዚህ የህብረተሰብ ወኪሎች መካከልም ደግሞ እነዚህን እንዲመርጡ ለማስቻል ያሰበ ስልጠና ነው የተሰጣቸው ማለት ነው። ከዛ ባለፈ ኮሚሽኑ እየተደረጉ ያሉ ዝግጅቶችን በአዳማ ከተማ ከሰኞ ዕለት ጀምሮ በመገኘት እየተመለከተ ነው የሚገኘው ማለት ነው። ከዛ ባለፈ የመወያያ አዳራሾች፣ ትራንስፖርትና የጤና አገልግሎቶችን ጨምሮ ሌሎችም የቅድመ ዝግጅት ስራዎች፣ ግብአትን የማዘጋጀት ስራዎች መከናወናቸውን አንስቷል ማለት ነው። ከዛ ባለፈ ይህ የአጀንዳ ማሰባሰብ የምክክር መድረክ የሚካሄድባት አዳማ ከተማ ዝግጅቶችን እያደረገች ነው የሚገኘው። እንደሚታወቀው የአዳማ ከተማ የእንግዶችን በመቀበል እንዲሁም ደግሞ የኮንፈረንስ የቱሪዝም ማዕከል መሆኗ ይታወቃል ማለት ነው። እኛም ተዘዋውረን ነዋሪዎችን ባነጋገርን ጊዜ እንግዶችን ለመቀበል ከዛ ባለፈ ደግሞ ይህ የአጀንዳ የማሰባሰብ የምክክር መድረክ ደግሞ ስኬታማ እንዲሆን የበኩላቸውን እንደሚያደርጉ አንስተዋል። የንግድ ተቋማትና ሌሎችም አገልግሎቶችን የሚሰጡ ድርጅቶች እንግዶችን ለመቀበል ዝግጁ መሆናቸውን አንስተዋል ማለት ነው። ትዕግስትና ለይኩን እንግዲህ ለአሁኑ በእኔ በኩል ያለው መረጃ ይህንን ይመስላል። መልካም ምሽት።